ዛሬ የምናያት ዓለም ሁልጊዜም እንደዚህ አልነበረችም። ብዙ ከተሞችና ስልጣኔዎች በተለያዩ ዘመናት በምድር ላይ አልፈዋል። ከነዚህ አንዳንዶቹ አሁን ላይ የት እንዳሉ የማይታወቁና ጭራሹንም እንዳልነበሩ የማይታወቁም ጭምር ናቸው። አንዳንዶቹ ደግሞ በአፈ ታሪክ ብቻ ያሉ እስከሚመስል ድረስ እነሱ ጠፍተው ዝናቸው ብቻ የቀሩ ከተሞችም ናቸው። ታዲያ በምድር ላይ በተከሰቱ የተለያዩ ለውጦች ምክንያት ብዙ የጥንት ከተሞች ውሃ ውስጥ ተቀብረው ይገኛሉ። አሁን ላይ ግን በቴክኖሎጂ ምክንያት እነዚህን ከተሞች እንድናገኝና በደንብ እንድንረዳቸውም ሆነናል። ታዲያ ከነዚህ የጠፉ ከተሞች ሁሉ ለማግኘት የሚጓጓላት አንድ ከተማ ግን አለች። ይህች ከተማ አትላንቲስ ትባላለች። ብዙ ድንቅ ነገሮች የሚነገሩላት ግን ደግሞ የት እንደነበረች እንኳን የማትታወቅ ከተማ ናት። መቼም የዚች ከተማ ግኝት ማለት ትልቅ ነገር እንደሚሆን ጥርጥር የለውም። ታዲያ በዛሬው ዝግጅት ከውሃ በታች የተገኙ አስደናቂ ከተሞችን እንመለከታለን። አትላንቲስ ከዚህ ውስጥ ትኖር ይሆን? እስከ መጨረሻው በመከታተልና ቪዲዮውንም like በማድረግ የተከታተላችሁን የደወል ምልክቷን በመጫንና ቪዲዮዎቹን ደግሞ share በማድረግ አብሮነታችሁን አሳውቁን። መረጃውን የማቀርብላችሁ ሸጋዋ ነኝ። አብረን እንቆይ። አንደኛ፣ ዳዋርካ። በዚህ የህንድ የባህር ዳርቻ ላይና Gulf of Cambay ተብሎ በሚጠራው ስፍራ ላይ የተገኘችው ከተማ ታሪክን ልትቀይር የምትችል ከተማ ናት። ታዲያ ይህቺ ከተማ የተገኘችው የህንድ መንግስት ውሃ ላይ በሚያደርገው ምርምር ወቅት ነበረ። በዚህ ግኝት ላይ የተለያዩ ግዙፍ ነገሮችን ማግኘት ችለው ነበር። በወቅቱ በተደረገው ግኝትም የጠፋችን ከተማ ማግኘት እንደቻሉ መረዳት ችለው ነበር። በዚህ ስፍራ ላይም የተገኙት ግዙፍ የግንባታ ቅሬታዎች ብቻ ሳይሆኑ ቅርሳ ቅርሶች፣ የሰው ልጅ ቅሪተ አካላቶችም ጭምር ነበረ። የከተማዋንም እድሜ ሲያጣሩ ወደ 9500 ዓመት እድሜን ያስቆጠረች ከተማ እንደሆነች ያገኟታል። እንግዲህ እዚህ ጋር ልብ ልንለው የሚገባ አንድ ነገር ከዚህ በፊት የሚታወቀው የመጀመሪያው ትልቅ ከተማ የሜሶፖታሚያ ሲሆን እሱም ከ4500 ዓመት በፊት የነበረ ነው። ከዚያ በፊት የነበሩት ግን ትናንሽ መንደሮች ብቻ ነበሩ። ከዚያ ውጭ ግን ትልቅ ከተማ ስለመኖሩ የሚታወቅ ነገር አልነበረም። ይሄም ነው ብዙዎችን ግራ እንዲያጋቡና የዓለምን ታሪክ እንዳሰቡት እንደማያውቁት እንዲያስቡ ያደረጋቸው። ምክንያቱም በታሪክ ከምትታወቀው ሜሶፖታሚያ ውጭ ሌላ ከተማ አልነበረም። ነገር ግን ምን ከተማ እንደምትባል የማትታወቋ የህንድ ከተማ ታሪክን ለማፋለስ ብቅ ብላለች። በዚህም ምክንያት ብዙ የታሪክ እውነታዎች ሊቀየሩ እንደሚችሉ እርግጥ ነው። ይህንን የሚወስነው ጊዜ ብቻ ነው። ስለዚህ ምናልባትም የተወሰኑ ጥናቶች ከተደረጉ በኋላ የመጀመሪያዋ ከተማ ልትባለም ትችላለች። ይሄ እንዳለ ሆኖ ግን ይህቺ ከተማ በህንዶች ዘንድ ልዩ ቦታ ያላት ከተማ ዳዋርካ እንደሆነችም ይነገራል። ከተማም የተገኘችውም በአሁኑ ሰዓት ዳዋርካ በምትባለዋ ከተማ አቅራቢያ በመሆኑ የጥንቷ ዳዋርካ እንደሆነች ይናገራሉ። እንደሚባለውም ዳዋርካ ከሆነች ደግሞ ልዩ ትርጉም ያላት ከተማ ትሆናለች። ምክንያቱም እንደ እነሱ አመለካከት ይህችን ከተማ የሰራችው የህንድ ጣዖት የሆነችው ክሪሽና ናት። እንግዲህ እውነታውን የሚፈታውና የሚገልጠው ግን ጊዜ ይሆናል። ሁለተኛ፣ የሰመጠችው የኩባ ከተማ። እንደ አውሮፓውያን አቆጣጠር በ2021 የኩባ መሪ የነበሩት እውቁ ፊደል ካስትሮና ኤዲስ የሚባል ኩባንያ በአንድ ላይ በመሆን በጥንት ጊዜ የሰመጡ የስፔኖችን መርከብ ፍለጋ ይጀምራሉ። ፍለጋው ዓላማ ያደርግ የነበረው በእነዚህ መርከቦች ውስጥ ይገኛል የሚባለውን እንደ ወርቅ ያለ ንብረት ለማግኘት ነበረ። ይህንን ቦታ የመረጡበት ምክንያት ደግሞ ስፍራው ብዙ መርከቦች እንደጠፉበት የሚነገርለት ስፍራ በመሆኑ ነው። ከዚያም ይህንን ፍለጋ ውሃን ማሰስ ሲጀምሩ የተለያዩ የግንባታ ቅርሶችን ያገኛሉ። አሁን ላይ ያለው ቴክኖሎጂም ጥሩ ከመሆኑ የተነሳ ከነዚህ ቅሪት የግንባታ አካላት በመነሳት ቀድሞ የነበረውን ምስል ለማምጣት ይሞክራሉ። በዚህም ወቅት ያገኙት እንደ ፒራሚድ ያለ ነገርና ብዙ አይነት ቅርጽ ያላቸውን የግንባታ አካላትን ነበረ። በዚህም እዚህ ስፍራ ላይ ምናልባትም ትልቅና ሰፊ ከተማ ነበር ወደሚል መላምትም ሊደርሱ ችለዋል። ታዲያ ከሁሉም የሚያስገርመውና ብዙ መገናኛ ብዙሃንም ጉዳዩን እንዲቀባበሉት ያደረገው ስፍራው በሚገኘው የቤርሙዳ ትሪያንግል በሚባለውና ለብዙ ዘመናት ብዙ መርከቦችና አውሮፕላኖች የጠፉበት ስፍራ ላይ በመሆኑ ነው።
እንግዲህ ምን እንደዚህ ሊያነጋግር እንደሚችል መገመት አያዳግትም። ይህቺ ከተማ ሀያል የነበረችና ብዙ ንብረትንም የሰበሰበች ነበረች የሚያስብል ግምት ወይንም ከዚች ከተማ ውስጥ ጋር የሚያያዝ ነገር ይኖር ይሆን ወይ የሚል ግምትም ወይም ደግሞ መላምትም አስቀምጠዋል። ከሁሉም የሚበልጠው ደግሞ ቅድም በመግቢያችን ላይ ያነሳናት አትላንቲስ የምትባሏ ዝነኛ ከተማ ተገኝታ ይሆን የሚልም ነበረ። ምንም እንኳን ይህች ከተማ አትላንቲስ ባትሆንም በዚህ አካባቢ ይኖሩ የነበሩት ጥንት የማያ ሰዎች የጥንት ከተማቸው እንደሰመጠች የሚናገር አፈ ታሪክ አላቸው እና ግና በስፍራው ያሉት ነገሮች ሲታዩ በጥንት ጊዜ የተሰሩ ከሆኑ እጅግ ዘመናዊ ነበሩ የሚያስብልም ነበረ። እንግዲህ ሳይንቲስቶቹ እንደሚሉት እነዚህ የተሰሩት ከ50 ሺህ ዓመታት በፊት ነበረ። ይህም እስካሁን ድረስ እንዴት እንደዚህ ያሉ ነገሮች በዚያ ጊዜ ተሰሩ የሚለውን ጉዳይ እንቆቅልሽ ሆኖ እንዲቆይ አድርጎታል። ሶስተኛ፣ ፖርት ሮያል ጀማይካ። ይህች ከተማ በአንድ ወቅት የዓለማችን የተረገመችና የኃጢአተኞች ከተማ በመባል የምትታወቅ ከተማ ነበረች። በዓለም ሁሉም የምትታወቀው በዚህ ጉዳይና በመጠጥና ሞቅ ባሉት ድግሶቿ ነበረ። ይሄ ግን እንደ አውሮፓውያን አቆጣጠር በ1692 በሬክተር ስኬል 7.5 የተመዘገበ የመሬት መንቀጥቀጥ ከተማዋን እንዳልነበረች እስከሚያደርጋት ጊዜ ብቻ ነበረ። መቼም በጊዜው የፈጣሪ ቁጣ ነው የሚል ሰውም እንደሚኖር ደግሞም ሊሆንም እንደሚችል እርግጥ ነው። በዚህ አደጋ ምክንያት የከተማዋ 2/3 የሚሆነው ክፍል ውሃ ውስጥ ሊገባና ብዙ ሕዝብ እንዲያልቅም ሆኖ ነበረ። ከዚህ አደጋ የተረፉት የዓይን እማኞች እንደሚናገሩትም ምድር ተከፍታ ሰዎችን ስትውጥ ተመልክተናል፣ ባህሩም ተነስቶ ከተማዋን ሲከድን አይተናል ነበር ያሉት። ከተማዋም በጊዜ ሂደት የበለጠ እየሰመጠች በመምጣት ከውቅያኖሱ ወደ 12 ሜትር ጥልቀት ውስጥ ገብታለች። አሁን ያለችበት ሁኔታም በሚያስገርም መልኩ የ17ኛው ክፍለ ዘመንን የኪነ ህንፃ ሙያ ቁልጭ አድርጎ የሚያሳይና በወቅቱ የነበረውን ስልጣኔም ሳይበላሽ የሚያሳይ ነው። ይህች ከተማ በ17ኛው ክፍለ ዘመን የእንግሊዞች መቀመጫ የነበረች ከተማ ነበረች። ነገር ግን አሁን ላይ የጀማይካ ዋነኛዋ የቅርስ ስፍራ ሆና ትገኛለች። አራተኛ፣ አሌክዛንድሪያ። በአሁኑ ወቅትም ቢሆን በግብፅ አሌክዛንድሪያ ከተማ ያለች ቢሆንም እውቋ የግብፅ ዋና ከተማ የነበረችው የጥንቷ አሌክዛንድሪያ ግን በአሁኑ ወቅት ከባህር በታች ከሚገኙ ከተሞች መካከል ዋነኛዋ ናት። ይህቺ ጥንታዊ ከተማ የመጨረሻዋ የግብፅ ፈርዖን ወይንም መሪ የነበረችው ክሊዮፓትራ እስከነበረችበት ጊዜ ድረስ ዋና ከተማ በመሆን ያገለገለች ከተማም ናት። ይህች ከተማ ሙሉ በሙሉ በሚባል መልኩ የነበረችበትን ሁኔታ ሳትቀይር የተገኘች ከተማ ናት። ከ2000 ዓመታት በፊት ታላቁ አሌክዛንድሪያ ይህችን ከተማ ካገኛት በኋላ ለመጀመሪያ ጊዜ አሁን ላይ እንደገና ጥናት እየተደረገባት ያለች ከተማ ናት። አሌክዛንድሪያ አሁን ያለችበት ስምጥ ውሃ ውስጥ የገባችው በተለያዩ ጊዜያት ውስጥ በደረሰባት የተፈጥሮ አደጋዎች ምክንያት እንደሆነም ይታመናል። በአጠቃላይ ወደ 1600 ዓመታት ያህል ከዓለም ተደብቆ የነበረው ከተማ እንደ አውሮፓውያን አቆጣጠር በ1998 ነበረ በድጋሜ የተገኘው። ይህም ግኝት በተለያየ ጊዜ አሌክዛንድሪያ እንደ አፈ ታሪክ ብቻ እንድትታይ ያደረጋትን ሁኔታንም የቀየረ ሁኔታ ነበረ። ይህች ከተማ የሚያስገርመው የግብፅን ስልጣኔ እንዳለ የጠበቀች ሆና ነበር የተገኘችው። የወቅቱንም የኪነ ህንፃ ምጥቀትና የነበረችውን ኢኮኖሚያዊ ኃይልንም ያሳየም ነው። በዚህ ምክንያት በዓለማችን ረጅም ዕድሜ ካስቆጠሩት ድንቅ ነገሮች አንዱን በድጋሚ ማግኘትም ተችሏል። The Seven Wonders of the World ወይንም የዓለማችን ሰባቱ ድንቅ ነገሮች ተብለው ከሚጠቀሱት መካከል የአሌክዛንድሪያ የብርሃን ቤትም በዚሁ ሁኔታ ሊገኝ ችሏል። ይህንንም ለሕዝብ እይታ ለማቅረብ የውሃ ውስጥ ቤተ መዘክር ለመገንባት ሀሳብ እንዳለም ይሰማል። ይህም እውን መሆን ከቻለ የዓለማችን የመጀመሪያው የውሃ ውስጥ ቤተ መዘክር ይሆናል ማለት ነው። አምስተኛ፣ ፓቭሎፔትሪ። እንደ አውሮፓውያን አቆጣጠር በ1967 ኒክ ፍሌሚንግ የሚባል አንድ ተመራማሪ አንድ ቀን በደቡባዊ የግሪክ የባህር ዳርቻ አካባቢ በሚገኝ የውሃ ጥልቀት ውስጥ አዲስ ነገር ያገኛል። ይህም ያገኘው ነገር የሆነ ቁስ ወይንም አዲስ የባህር እንስሳ ሳይሆን ያገኘው የጠፋችን ከተማ ነበረ። በጊዜውም ሰምጣ የተገኘች ረጅም ዕድሜ ያላት ከተማ ለመሆን ችላ ነበረ። በዚች ከተማ ላይ የተገኙትም የተለያዩ መንገዶች፣ ህንፃዎችና የመቃብር ስፍራዎችም ጭምር ናቸው።
እነዚህ የመቃብር ድንጋዮችም የሚያምሩት ወደ ፓብሎ ፔትሪ ደሴት ስለሆነ የከተማዋ ስም የማይታወቅ ከመሆኑ የተነሳ የከተማዋን ስም ፓብሎ ፔትሪ ብለው እንዲጠሯት አድርጓቸዋል። በቦታውም ጥንታዊ ግንቦች ነበሩበት። የእነዚህ የከተማው ቅሬቶች ዕድሜም ሲጣራ ከክርስቶስ ልደት በፊት ወደ 1180 ዓመታት ወደ ኋላ ይሄዳሉ። ይህች ከተማ እንደ አውሮፓውያን አቆጣጠር በ1960ዎቹ ከተገኘች በኋላ ለብዙ ዘመናት ያህል ምንም አይነት ጥናት ሳይደረግባት ቆይቷል። በዚህም ጊዜ በመጀመሪያ ተገኝተው የነበሩት የጥንት የመቃብር ስፍራዎች ጉዳት እንደደረሰባቸውም ይረዳሉ። በመሆኑም ይህ ስፍራ በዩኔስኮ ቅርስነት እንዲመዘገብና ጥበቃ እንዲደረግለት ትዕዛዝ ወጥቶለታል። ታዲያ ባህር ውስጥ ለጠፋ ከተማ ደግሞ ምን አይነት ጥበቃ ሊደረግለት ይችላል ብላችሁ ልትጠይቁ ትችላላችሁ። ጥበቃውም የሚሆነው በአካባቢው ትላልቅ መርከቦች እንዳይሄዱ በማድረግና ከብክለትና አንዳንድ ሊኖሩ ከሚችሉ ግንባታዎች በመጠበቅ ይሆናል። ስድስተኛ፣ ቶኒክ ሄራክሊዮን። በጥንት ጊዜ በናይል ወንዝ ላይ ብዙ ደሴቶች እንደነበሩ ይነገራል። ከነዚህ ዋነኛ እንደነበረች የሚነገርላት የመርከቦች መዳረሻ የነበረች አንድ ድንቅ ከተማ ነበረች። የዚች ከተማ ስምም ሁለት ነበረ። ለግብጾች ቶኒስ የሚባል ሲሆን ግሪኮች ግን ሄራክሊዮን ብለው ነው የሚጠሯት። ግሪኮቹ ይህንን ብለው የሚጠሩበት ምክንያት በግብጽ ምድር ለመጀመሪያ ጊዜ የረገጠውን ሄራክልስን ለማስታወስ ነው። ግን ይሄ ሰው ለመጀመሪያ ጊዜ የተራመደባት የግብጿ ከተማ ከ8ኛው ክፍለ ዘመን ጀምሮ በውሃ ውስጥ ተደብቃ ኖራለች። ወደ ውስጥ በጥልቀት በሚደረገው ምርምር በስፍራው ለነበሩ ቤተ መቅደስ ሲሰጡ የነበሩ ብዙ ቅርሶችና ብዙ ሀብት ሊገኙ ችሏል። 5.4 ሜትር እርዝመት ያለው የጥንት ግብፃውያን ሐውልትም ተገኝቷል። ምንም እንኳን በዚች ከተማና በአጎራባች ከተሞቿ ውስጥ የነበረውን ነገር የታሪክና የሥነ ምድር ተመራማሪዎች ገና እያጠኑት ያለ ነገር ቢሆንም ለምን ይቺ ከተማ እንደሰመጠች ግን ሚስጥር ሆኖ ቀርቷል። ለከተማዋ መስመጥ ምክንያት የነበረው ነገር ከተማዋ በአሸዋ ላይ መገንባቷ ነበረ። በዚህ ምክንያት ያጋጠማቸው ማዕበልና የመሬት መንቀጥቀጥ አጥፍቷቸው ሊሆን እንደሚችል ግልጽ ነው። መቼም አሸዋ ላይ የተገነባን ከተማ በዚህ ምክንያት ማጣት የሚያስደንቅ ነገር አይሆንም። በቀስታም ወደ ውሃ ውስጥ እየተንሸራተተ እንደሰመጠ መገመት ይቻላል። ሰባተኛ፣ የአንበሳ ከተማ። ከውሃ ውስጥ 39 ሜትሮች ጥልቀት ውስጥ በሚገኘው ይህ የቻይና ከተማ የአንበሳ ከተማ የሚል ስያሜ ተሰጥቶታል። ይህም የተሰጠው በከተማው ላይ በሚገኙት የአንበሳ ቅርጽ ያላቸው ሐውልቶች ምክንያት ነው። በዚህ ከተማ ውስጥ ቤተ መቅደሶች እንዲሁም መንገዶችም ተገኝተዋል። ይህንን ከተማ ለየት የሚያደርገው ግን የጠፋ ከተማ ወይንም መኖሩ የማይታወቅ የነበረ ከተማ አለመሆኑ ነው። እንደውም ይሄ ከተማ ሊሰምጥ የቻለው በቻይና መንግስት ውሳኔና የኃይል ማመንጫ ለመገንባት ሲባል ነበረ። ብዙ ሰዎችም መኖሪያቸው ከነበረው ቦታ ወደ ሌላ ስፍራ እንዲሄዱ ተገደው ነበረ። መንግስት ይህንን በማድረጉም ሰው ሰራሽ ሐይቅ ሰርቷል። ታዲያ ይሄ ከሆነ ከ60 ዓመታት በኋላ እንደገና ይህንን ከተማ በጥልቀት መመልከትና ታሪካዊ አስፈላጊነቱንና በወቅቱ የነበረውን የኪነ ህንፃ ጥበቡንም ማጤን ጀምረዋል። እንደዚህ ባይሆን ኖሮ 1400 ዓመታትን ያስቆጠረው ከተማ ሊጠፋ ትንሽ ቀርቶት ነበረ። ግን ይሄ ከመሆኑ በፊት እንደገና ሊታደጉት ችለዋል። እንግዲህ ውድ ተመልካቾቻችን፣ ምንም እንኳን ዝነኛዋ አትላንቲስ ያልተገኘች ከተማ ብትሆንም፣ ልቦለድ ናት ቢባልም፣ በዚህ ዝርዝር ውስጥ ያየናቸው ከተሞች ግን በተለያየ ዘመን ላይ የነበሩና በተለያዩ ምክንያቶች የጠፉና በዚህ ዘመን የተገኙ ናቸው። ውቅያኖስና ባህር ውስጥ ብዙ ያልታወቀ የዓለም ታሪክ እንደሚኖር ምንም ጥርጥር የለውም። አሁንም ድረስ ብዙ የሰው ልጅ ታሪኮች ከውሃ በታች ተቀብረው ይገኛሉ። ታዲያ ለማግኘትም ብዙ ልፋት የሚጠይቁ እንደመሆናቸው ጭራሽ ላይገኙ የሚችሉ መኖራቸውም እሙን ነው። እናም የእነዚህ ከተሞች መገኘት ድንቅ የሆነ የሰው ልጅ ታሪክና የማይታወቀውን ዘመንም የሚያሳይ ቢሆንም በዚህ ውስጥ ግን ብዙ ሕዝብ አብሮ ከከተሞቹ ጋር እንደሰመጠ ማሰብ ደግሞ የሚያሳዝን እውነታም ነው። በዚህ መረጃ እንደተደነቃችሁ ተስፋ እናደርጋለን። በቪዲዮ ላይ ያላችሁን አስተያየት comment ላይ በማስቀመጥና ቪዲዮውን like እና share በማድረግ እንዲሁም የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። አብሬያችሁ የቆየሁት ሸጋዋ ነበርኩ። በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ ሰላም።